السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين، أما بعد. ወንድሞቼ፣ እህቶቼ፣ ልጆቼ በያላችሁበት ሁናችሁ ይህንን ፕሮግራም የምትከታተሉ ሁሉ ዛሬ የሚገርም አንድ ጥያቄ አንብቤ ከጥያቄዎቼ መካከል አንድ በጣም የሚያሳዝንና የሚገርም ጥያቄ አገኘውና መልሱን ለእናንተም ማካፈል ፈለግኩኝ። ለጠያቂዋ ብቻ ከመመለስ ይልቅ ወይም ለጠያቂው ከመመለስ ለሁላችሁም ቢሰማ ምናልባት ብዙዎቻችን የዚህ አይነት አጋጣሚዎች ሊያጋጥሙን ስለሚችሉ ለሁላችሁም መልስ ይሆናል ብዬ አሰብኩኝ። እህታችሁ ወይም ወንድማችሁ እንዲህ ይላሉ። እህቴ አምስት ልጆችን እስልምናን ካልተቀበለ ሰው፣ የሌላ ሃይማኖት ተከታይ ወይም ኢ አማኝ እምነት ያልነበረው ሰው ጋር አምስት ልጆችን ወልዳ ነበረ ያለ ኒካህ። እድለኛ ሆና አሁን ሰለመላት እና እህቴ ምን ማድረግ አለባት የሚል ነገር ነው ያላት። እንግዲህ ይህ ጥያቄ ሶስት መሰረታዊ ነገሮችን ያዘለ ይመስለኛል። አንደኛ፣ ሙስሊም ሴት ከካፊር ወንድ ጋራ ትዳር ብላ ተቀምጣ እንደነበረ ያመለክታል። ይሄ መቼም የጥፋት ጥፋት ነውና ሙስሊም ሴት ለክርስቲያን ወንድ ወይም ለሌላ ከእስላም ውጭ ላለ ወንድ ፈጽሞ ሐላል የምትሆንበት አጋጣሚም ቦታውም መንገዱም የለም። ሁለተኛው ባል ተብሎ ሰውየው መጠራቱ እና ልጆች ወልዷል፣ ከሱ ነው የወለድኳቸው፣ የሱ ልጆች ናቸው ተብሎ መነገሩ የሱ ልጆች አይደሉም። ዝሙተኛ በዝሙት ሲወልድ ልጅ አይሰጠውም ለሱ። በዝሙት የተወለዱ ልጆች ልጆቹ አይደሉም። ሶስተኛ እድሏ ሆኖ ሰለመላት የሚለው ነገር እንግዲህ እንደ እድል ከታየ ለሷ አላቅም እንጂ እድለኝነት አይባልም። ይሄ አልሐምዱሊላህ መስለሙ ትልቅ ነው፣ ለሱ ትልቅ እድል ነው። ሂዳያ አላህ መስጠቱ በጣም ጥሩ ነው። ግን እሷ ከፍተኛ ስህተት ላይ ነው ያለችው። ስለዚህ ይቺ ሴት ምንድነው ማድረግ ያለባት? መጀመሪያ ባል የነበረ ሰለመልኝ ብላ ደስታና ፌስታ ላይ መዋል ሳይሆን መጀመሪያ እሱ ሲሰልም ከሱ ጋር መለየትና ከቻለች ሶስት ደም እስከምታይ ድረስ፣ ካላየች ደግሞ ቢያንስ አንድ ደም እስከምታይ ድረስ ከሱ መራቅና እንደገና በአዲስ እስላም በሚፈቅደው ኒካህ ማሰር ይኖርባቸዋል። ሁለተኛ ልጆቹን የሱ ልጆች ናቸው ብሎ እንዲወርሱ ከሱ ጋር ቤተሰብ ሆነው እንዲቀጥሉ መደረግ የለባቸውም። ሶስተኛ ከዚህ በኋላ የሚወለዱ ልጆች ካሏቸው ለልጆቿ በእናታቸው እንጂ በአባታቸው የማይገናኙ መሆናቸውን ማረጋገጥና በዚህ መልኩ ህይወትን መምራት፣ ባለፉት ስህተቶቿ ማልቀስና መቶበት ባስታወሰች ቁጥር ልትጸጸት ይገባታል። ጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።